የተለያዩ ከተሞች ከንቲባዎች የአዲስ አበባ የኮሪደር ልማት ስራዎችን ጎብኝተዋል። ከ30 በላይ የሚጠጉ የከተሞች ከንቲባዎች ከእሪ በከንቱ ራስ መኮንን ድልድይ 4 ኪሎን ይዞ በአዲስ አበባ የተጠናቀቁና በመሰራት ላይ ያሉ አምስቱን የኮሪደር አቅጣጫዎች ጎብኝተዋል።
ዛሬም መተን በጣም ውብ የሆነ ከተማ በትንሽ ጊዜ የተሰራ ፕሮጀክቶች በተለይ መንገድ መሰረተ ልማት፣ አረንጓዴ ልማት፣ ፓርክ፣ ኳስ ሜዳዎች እንዲሁም ደግሞ light ወይ street light የምንለው በጣም በርካታ ስራዎች ለዚህ ሀገር ተስፋ የሆነ ፕሮጀክቶች ተሰርቷል።
ትልቅ ነገር አይተናል። ሁሉ ነገር underground ሆኗል፣ ተቀብሯል። የውሃ መስመር፣ የቴሌ፣ የመብራት፣ የፈሳሽ ቆሻሻ የሚወገድበት ስርዓት ሁሉ underground ሆኗልና ልማቱን ብቻ አይደለም፣ እዚህ green መሆኑ ብቻ ሳይሆን ከ green ባለፈ መልኩ እነዚህ utility line መሬት ውስጥ ተቀብሯል።
የኮሪደር ልማቱ በክልል ከተሞችም በስፋት እንዲሰራበት የሚፈለግ ሲሆን በአንዳንድ ከተሞች ተግባራዊ እየተደረገ የሚገኝ ነው። ጉብኝቱም ከተሞች ልምድ መለዋወጥ የሚችሉበት መሆኑ ተገልጿል።
በእያንዳንዱ ከተሞች ተመሳሳይ ስራ ሊባሉ የሚችሉ በተለይ የከተማ infrastructure የምንላቸው መሰረተ ልማቶች የዛሬውን ትውልድ ብቻ ሳይሆን የነገውንም ትውልድ ከግምት ውስጥ ባስገባ መንገድ ብዙ ከተሞቻችን አርአያ ሊሆኑ የሚችሉ ስራዎች እየተሰሩ ይገኛል። እንግዲህ አዲስ አበባ ደግሞ እንደ ትልቅ ልምድ ሊወሰድበት የሚገባ በተለይ የአመራር ቅንጅትን ያየንበት፣ የከተማ ነዋሪው እየተሳተፈ በራሱ ተነሳሽነት በተለይ የከተማ አስተዳደሩን የማስተባበር ሚናውን ብቻ እየተጫወተ እየተናበበ እየሰራበት ያለ መንገድ ለሌሎች ከተሞቻችን እጅግ እጅግ ምሳሌ ሊሆን የሚችል ትልቅ ስራ እየሰራን ያለ ነው።
የአዲስ አበባ ከተማ የኮሪደር ልማት የመንገድ፣ የትራንስፖርትና ቴሌኮም መሰረተ ልማቶችን በመዘርጋት፣ የሕዝብ መዝናኛ አማራጮችን በማብዛት፣ የውሃና ፍሳሽ ማስወገጃዎችን በማደራጀት ለማህበረሰቡ ምቹ ከባቢን ለመፍጠር ማገዙ ተነግሯል። የኮሪደር ልማቱ የከተማዋ ውበት ብቻ ሳይሆን ሰው ተኮር ስራዎች እየተሰሩበትም ነው ተብሏል።
እዚህ ፊት ለፊት ከሚታየው ያላነሰ የሚያስደስተን በማይመች ሁኔታ ውስጥ የነበረውን የከተማችንን ነዋሪ ምቹ የመኖሪያ ቦታ መስጠታችን አፋችንን ሞልተን መናገር የምንችልበት፣ ሚዲያዎች ሄደው የሚኖሩበትን አካባቢ ቤታቸውን መመልከት የሚችሉበትን ሁኔታ መፍጠር ችለናል። 5000 ቤቶችን በ5 ወር ነው የገነባነው። 5000 ቤቶችን በ5 ወር ገንብተን ምቹ አድርገን ከኮንዶሚኒየም ደግሞ ለልማት ተነሺዎች ተብሎ የተጀመሩ ኮንዶሚኒየሞችን ሀብት መድበን ገንብተን አጠናቀናቸው፣ ለእጣ አዘጋጅተናቸው ለነሱ ለልማት ተነሺዎች ማለት ነው። ስለዚህ የምንሰራው ለሰው ነው።
የመዲናዋ የኮሪደር ልማት ፍጥነት፣ ጥራትና ቅንጅታዊ ስራ ልምድ የቀሰምንበት ነው ይላሉ የከተሞቹ ከንቲባዎች። በተጨማሪም በቀጣይ በከተማችን በምንሰራቸው የኮሪደር ልማት ስራዎች ጥሩ ግብዓት ያገኘንበት ነው ብለዋል።
አዲስ አበባ ላይ እየተሰራ ባለው የኮሪደር ልማት ስራ ብዙ ነገር ነው የታዘብነው የተማርነውም። በመጀመሪያ ደረጃ በአስተሳሰብ መልማትን ከምንም በላይ የተጀመረው በአስተሳሰብ ላይ ነው። ማህበረሰቡ በልማቱ በጣም የተሻለ ግንዛቤ ይዞ ደጋፊ ሆኖ መቆሙ በራሱ አንዱ የአስተሳሰብ ሽግግር ነው። ሁለተኛ አመራሩ ይሄ ከተማ አሁን urbanization በጣም እየተፋጠነ እየመጣ ባለበት ከተማን ሊመራ የሚችል አስተሳሰብ መፈጠሩ ሌላ የአስተሳሰብ ሽግግር ነው። ሶስተኛው ደግሞ በተግባር ፕሮጀክቶችን በአጭር ጊዜ ውስጥ ፈጽሞ ማጠናቀቅ ጀምሮ ማጠናቀቅ ሌላ ሽግግር ነው።
ኮሪደር ልማቱ ራሱ ባልደረሰበትም ቦታ ኮሪደር ልማቱ እኛ ጋር መድረስ አለበት። አካባቢያችን ውበት ማግኘት አለበት። ለልጆቻችን ጥሩ ነገር አሳይተን ማለፍ አለብን። የመንገድ ዳር ልማቱ ቀጣይነት ሊኖረው ይገባል፣ ማማር አለባት የሚል ነገር ህብረተሰቡ እኛ ከምንነግረው በላይ እሱ ራሱ እየነገረን ነው ማለት ነው። አመራሩ መቀናጀት አለበት። ባለሙያው መቀናጀት አለበት። ከተማው ከክፍለ ከተማ፣ ከክፍለ ከተማ ከወረዳ ጋር መቀናጀት አለበት። ይሄ ሰፊ ቅንጅት እንደዚህ አይነት መጨረሻ ያማረ ውጤት እንደሚያመጣ እኛም እየሰራን ያለነው ፊንፊኔ ላይም እያየን ያለነው ነገር ይሄ ነው።